እኔም እኮ የገረመኝ ይሄ ነው። ምንድነው የጠፋው? እኔ እንደውም እንደዛ ሲሆን እኛ ችግር የለብንም። እኔ ግን በሃይማኖቴ ድርድር አላውቅም። የሰውን ሃይማኖት አከብራለሁ፣ ሃይማኖቴን የሚነካብኝ አልፈልግም ብዬ በስርዓት አውርቻለሁ። አዎ በሃይማኖቴ አሁንም አልደራደርም። ትናንትና ግን በሃይማኖታችን እኛ ስንንጫጫ
No, ቤት ሳይከፈት እኔ ነበር ቤት የከፈትኩት። Okay፣ ስለማንም አላነሳንም። መቅሪያን ነበርች፣ አንቺ ነበርሽ፣ ለራሳችን እያወራን ነው። ከዛም በኋላ አንድ ሁለት ሰው ገባና ምናምን ነገር ሲል እሺ በቃ ትጠየቅ ምንም ችግር የለውም አለ። አንስቶ ቤቱን የሚገልጥ account
ይሄ እኮ ነው እኮ ይሄን እኮ ነው ያልኩኝ ሀንዬ። እኔ እኮ ምንድን ነው ያወራነው በሰላም በፍቅር ነው እንጂ መጥፎ ነገር አልተወራ ምን አላለ። እንዳለ guest ላይ ያለው group ኡን በሙሉ አንስቶ መከርበት፣ በዛ ላይ ደግሞ ቤት መዘግዘቅ፣ መስቀል ያለባቸው ልጆች አሉ አንገታቸው ላይ አይደረግም። ችግር ካለ ከኔ ጋር እኔና ሀና ችግር ካለ ሀናና እኔ ነን እንጂ ሙሉ guest ላይ ያለው መጥፎ ነገር አላወራም። መጥፎ ነገር even ሰው ልናወራ እችላለሁ፣ ልናወራ እችላለን ስሜታዊ ሆነን ግን
እኔ ቤት አላሰደብኳትም። Okay፣ judge አላስደረግኳትም። ምንም ምንም አላላትም። ሰው ካልተናገረች ካልደረሰብሽ አንቺ
አሁን ምንድን ነው እናንተ ውሃ የሚጠማችሁ? ቆይ ሀኒ ዝም በይ እስቲ ሀኒ ሀኒ።
አንዳንድ ጊዜ መስመር የሚባል ነገር አለ። ገርምሽም አንዳንድ ጊዜ ሰው ሳይነካ ሰውን አትንኪ።
ቀይ መስመር በጣም ሲታለፍም ይደብራል። ገባሽ? ቀይ መስመር አይታለፍ።
እና ልክ ነው እኮ ልክ ነው። መጀመሪያ የሰው ልጅ ማለት ነው ልትከበሪ መጀመሪያ ራስሽን ማክበር ሰውን ማክበር አለብሽ። ገብቶሻል?
እኔ no መቅዲ
ማለት የሰው ልጅ ቀይ መስመር የሚባለው
አንቺ ልጅቷ ቪዲዮ ውስጥ ገባች። ፈጣሪ ትዕግስቱን ስጠሽ።
ብቻ ወጣች።
ኧረ ተይ
ልጅቷ ቪዲዮ ውስጥ ገባች እኮ።
መቅዲ።
ልጅቷ ምሳ እየበላች ነው።
እኔ አንቺን ከነካው፣ ሰኒን ከነካው፣ ሀዩን ከነካው፣ ቤቴን ከፍቼ ከተሳደብኩኝ okay እኔ ጥፋተኛ ነኝ። መተሽ ጠይቅኛለሽ። ግን ካልሰደብኩ፣ ስምሽን ካላነሳው፣ ካልተናገርኩ፣ Profile አንስቶ መገልበጥ፣ ቤት አንስቶ ለመገልበጥ ለምን? ይሄ ቀይ መስመር ነው አይደለም። እኔ ስታከብሪ ነው ማከብርሽ፣ ካላከበርሽኝ አላከብርሽም።
ኦ ሆዳም ናት። አዩ ነፍስሽ አይማርም። አዎ እሱ ልክ ነሽ እኮ እናቴ። ሰው እኮ በአሁን ጊዜ ሃይማኖቱን እያስቀደመ አይደለም። እነሱ ትላንትና መቼ comment ስለተጻፈው ይለፈልፋሉ guest ላይ ቁጭ ብለው እና ስለዚህ በእርግጥ አዎ በጣም ያናድዳል። እውነት እንዴ ምን አጥፍተን ነው? ምን አወራን? ምን ያወራ ነው? ልክ ነው። በቃ ምንድን ነው እንጠይቃለን ነው። ሌላ ምንም ነገር የለም። የሚያዘቀዝቅ ነገር በእውነት ይደብራል። እውነት ስለዚህ ተውጥ በቃ።
መስመር የሚባል አለ። ገባሽ? ሰው እንኳን ለሰው ልትሰዳደቢ ትቻለሽ፣ ግን በሃይማኖት ዘሎ ማየት አለብን። ለነገ ለምናደርገው ዛሬ ብቻ አይደለም ማስተዋል አለብን። መስቀል አለበት ስዕል አድኖ ያለበትን guest ላይ screenshot አድርጎ መዘግዘቅ never። ማንም ሰው እንዲህ ማድረግ አይቻልም። ማለት የኔ ስታከብሪ ነው የአንቺ የሌላ ሰው ማክበር የምችለው።
በዚህ ዘመን የኔ ቆንጆ ከምንም በላይ ሰው ያስፈልግሻል። እሺ ሰው ከምንም በላይ ያስፈልግሻል። ለሰው ልጅ ደግሞ ክብር respect ልትሰጪው ግድ ይላል። እኔ ስታከብሪ ነው ማከብርሽ፣ ካላከበርሽ ነው ማከብርሽ።
ውዶቼ ማለት ነው። ይውጣም ይውረድም ኃጢአትም ስራ ሃይማኖት መስመር ነው። ለማናችንም ምንም ነገር ይፈጠር
ትክክል። ከምንም ከምንም ሃይማኖት ይበልጣል።
ምንም አይሆን ሃይማኖት ኦክስጅን ነፍሳችን የምንሰጥለት ነው። ገባችሁ? የሁላችን። ስለዚህ ሌላ ነገር ይፈጠር ይፈጠር ተብሎ እንኳ ተገሎ ይታያል። በሃይማኖት ግን ማንም ሰው ልንገርሽ፣ ኃጢአት ውስጥ ማንም ሰው ቢኖር እንኳ በሃይማኖት ደካማ እንኳ ቢሆን፣ እኔ አሁን በዲኔ ደካማ እንኳ ቢሆን ሲነካ ግን አልወድም። ደሜን እሰጣለሁ፣ ቀድጄ እስትንፋሴን እሰጣለሁ፣ ህይወቴን እሰጣለሁ። ገባችሁ? ስለዚህ እኛ ዝም መተን ስለተቦጣቦጥን ምናምን ለሃይማኖታችን ግዴለሽ አይደለንም፣ ማንም ሰው ቢሆን ማለት ነው። ትናንትና ግን ያየሁት የነበረ ግን focus እየተደረገ የነበረ ስለ comment ኡ ነው። ጭራሽ ሃይማኖት ስዕል አድኖ ተዘግዝቋል ሲባል ጭራሽ ያ አይደለም ጭርጭርጭር ብሩኬ ለምን mention ተደረገ የሚለው ነበር። እኔ በጣም በሌላ ስልክ እየሰማሁ በጣም ነው ያዘንኩትኝ ማለት ነው። ፍሬ ነበረ ስትታገል የነበረው ቅድሚያ ሃይማኖታችን ተታች ቅድሚያ ሃይማኖታችን ሰርካለምም ስትናገር ነበር። እና ይሄ መሆን የለበትም ወላሂ ለማንኛቸውም ስነግራችሁ ነው። ሃይማኖት ቀይ መስመር ነው። ማንም እዛ ጋር እየተቆረቆሩ ያሉት ስለተጻፈው ስለ YouTuber ነው እንጂ እዛ ስዕል አድኖ ተዘቅዝቋል እየተባለ ሁሉም እየደረቀ እነሱ ግን እዛ ላይ ነው focus ኣቸው። ታዲያ ይሄ ዝቅጠት አይባልም ወገኖች፣ ዘቅጠናል እኮ።
እኔ ግን ቆይ ጥያቄ ያለኝ ሀዩ፣ እኔ አሁን mission የሚለው ምንድን ነው? ምን ተብሎ ነው? እኔ እኮ ግራ ገባኝ እኮ።
እንዴት ነሽ? አዩ እሷ ናት እያሉ እየዘቀዘቁች ነው። ያንን ፎቶማ
እነሱ mission።
ሜሽን እያደረጉ እየጻፉ አይደል? እነሱስ ቢሆን ምንድን ነው? ምን ብርቅ ነው?
መቅድዬ የእኔ ውድ ማለት ነው። ወላሂ እኔ ይሄ ይመጣል ብዬ አልያዝኩም እንጂ ሙሉ comment 120 comment ራሱ እንትን ብል ግማሹ ሜሽን የተደረገ ነው። ሀይሚም ሜሽን ተደርጋለች፣ ብሩኬም ሜሽን ተደርጓል።
እና አሁን በቀደም ዕለት የሰው ቤት ገብተው ስሚ፣ የሰው ቤት ገብተው እንዳለ የጻፉት አንቺ ከአንቺን እና ከአንቺን እህቱን ከአንቺ እንትን ሊል ነው እንዴ እህቱ ትበልጥበታለች ብለው እሷን ሜሽን እያረጉ አንቺ ምንድነሽ አንቺ ምንድነሽ እናውጣ እንዴ እሱ ቪዲዮ እና comment ኣችሁን እንዴ! በእውነት እኔ አንዳንድ ሰው ዝም ሲል ለምንድን ነው ግን ዝም ነው የማይሉት? ግን ሰው ለምን ሰው ሲያከብራችሁ አትከበሩ? እውነት ነው፣ እውነቴን ነው የምልሽ። እሱን አሁን እሷን ሜሽን እያረጉ የጻፉት አንቺ ምንድነሽ አንቺ ምንድነሽ ሜሽን እያረጓት ከሱ ምን አገባችሁ እነሷን እና ምን አገባቸው እነሱ? የእነሱስ ሜሽን ይውጣ እንዴ? አሁን ማታ የሆነ ቤት ቁጭ ብዬ ማለት ነው የራሳቸውን ሸፍነው የራሳቸውን ደብቀው እንደውም የሆነችዋ ገብቶሻል፣ ለሁለቱም ነው እንትን የምትለው እና ምን አለቻቸው መሰለሽ? አንዷ እንደውም እሱ ነው ራሱን ማያስከብረው ብላለች ስትል አዎ ሳቁ። ግን እኮ እሷ እንደዛ ያለችው እኮ ከነሱ ጉያ ስር ነው ያለችው። እኔ ስም ልጥራ እንዴ? ኧረ እናንተ በግድ ሰውን አታናግሩ። እግዚአብሔር
መቅድዬ እኔ store ላይ ሰቅያታለሁኝ እኮ እሷን
እና እሷን ግን ስሟን አትጽፍም፣ ስሟን አይጠሩማ። የራሳቸውን በጉያቸው ነው እዚህ ክልክላቸው ውስጥ የሚያስገቡት። ግን አንድ ሜሽን አረግሽና ያዙን ልቀቁት። እሷን እየሰደቡ ወደ እንደ ሜሽን እያረጉ እነሱ
የኔ ጠንበለል እኔ በጣም የመርፌ ቀዳዳ ትንሽዬ ነገር ነው የሚፈልጉት። ለምን እንደሚፈልጉ
ምንድነሽ አንቺ? ምን አረግሽ አንቺ? ምንድን ነው ያው ከሚዲያው እንትን ሊሉሽ ነው በቃ። ሌላ ምንም ነገር የለም። ለእሷ ስለእንትን ስለምትይ ነው። ሌላ ምንም ነገር የለም። እውነት
እኮ ታዲያ እኔ መቼም አልሰበርም አብል ቢሰርቡ
ማት እኔ እውነት አውቃ እሷ ግን እነሱን ለመፈተን ነው። ምን አለች አንዷ እኮ ራስክን አስከብር ብላ እኮ ጽፋለች። እኔ comment ቷን ልክልሻለሁ ሀዩ ራሷ ማን እንደሆነች ማለት ነው።
መቅድዬ እኔ ጋር ለጥፈነዋል እኮ እንትን
ግን ግን እሱን ምን እንዳሉ ታውቂያለሽ? ሽፍንፍን አድርገው ሸፍነው ከደኑት። እህስ የእናንተ ነው በቃ የሚታየው።
ማታ game ሲጫወት ራሱ ማለት ነው። No game ማታ
እረፉ ረፊ ብለው ነው ሌላ ወሬ ቀየሱት።
ቆይ ቆይ ማታ game ራሱ ሲጫወት እየጻፉ ነበር አላሉ። ማታ እንኳን እየጻፉለት ነበር በቤቱ ሄደው። ስለዚህ እኔ ሀዩ ለአንቺ የምመክርሽ የኔ ቆንጆ ከአንድ ሰው ጋር ከእህቶችሽ ጋር እንዳትጣይ፣ የፈለጉትን ይበሉ፣ የፈለጉትን ይለጥፉ፣ እንዳትጣይ። በቃ خلاص ይቅርብሽ። ከአንድ ሰው ጋር አትመላለሽ።
አይ አብጠለጠሏት እኮ ልጅቷን በቃ ከሚዲያ እናጥፋት እናብጠልጥላት።
ብሩኬ mention ስላደረገችው እኮ ነው በዛ።
እነሱ ያረጉትስ እሷን ያረጉትስ ምን ቤት ናቸው ነው እኔ ጥያቄ። እነሱስ
አሽቃባጭ
ሀኒ 95% እኮ እነሱ ናቸው ሜሽን ያደረጉት። ራስን አስከብር ራስን አስከብር እያሉ።
ኧረ እሱን ተይ እና ከእሷ አንቺን ሊያስበልጥሽ ነው፣ ከእሷ አንቺን ሊያስበልጥሽ ነው። ምንድነሽ አንቺ ንፍጣ ምንድናም እንዴ? አለ እኮ ቪዲዮ ተፖስቷል እኮ።
አለ ቪዲዮ እኮ ሀዩን ቤት አለ።
የሱ እንዳለ የሱ profile የለበሱ አይደለም እንዴ?
እኮ እኔም ቤት
ለምን በሰው በግዴታ እናንተ ሰውን ታናግራላችሁ? ለምንድን ነው ሰውን በግድ ይናገር?
ማሬ ወሬ ቀይሩ የኔ ቆንጆ፣ record ትደረጋላችሁ። ዩቱብ መንደር
ያርጉ ያርጉ ያርጉ። መጀመሪያ መለጠፍ ልማዳቸው ላይ ጥሩ ነገር አይሰሩም። ቆሻሻ ስራ ወራዳ
ስለ record ኡ ሳይሆን ማታ ያስጠላል። ግን አንድ ነገር ልንገርሽ፣ እኛ ወሬ ቀይሩ ግን ማለት ነው እኛ ላይ አይለጥፉም።
ነገር ሲፈጠር እኛ የሃይሚና የብሩኬ ጠበቃ ነን ጠቆርቋሪ ነን ብሎ የሃይሚና የብሩኬ ፎቶ ያደረጉ ልጆች እስካሁን የት አሉ?
እኛ ማንም ጋር እንለጣጠፍ
አልጠየቁም። እኔ የት እንደሆነ የተጻፈ አላውቅም። ባይዘው
ውሸታም ባያቸው። ከዛ እነሱ እኮ ውሸታቸው ናቸው። እና ያለን አይደል ለማታ እያየሁ ነበር የሚናገሩት እኮ እየሰማሁ ነበር። ውጭ
የሆነ ነገር ብሩኬ ሲፈጠር ደግሞ ኡ ኡ ኡ እያላችሁ ሚዲያ ሁሉን ትሞላላችሁ። ግን አሁን ሃይሚ ላይ ሲፈጠር ለምን ዝም አላችሁ? እኔ የት እንደሆነ የተጻፈ ግን አላውቅም። እኔ block
ቪዲዮ ሰርተንበታል።
ሰኒ ማሬ ሰኒ የኔ ቆንጆ አሁን ሰኒ አሁን በዚህ ባለሽበት
ምን ተፈጥሮ ነው እንደዛ እየተጻፉ ያለው? ምን ተፈጥሮ ነው? ምን ተፈጥሮ ነው? እኔ አላውቅም እኮ የምር።
በ prank ኡ ሳምሪንና ብሩኬን ለምን ሌባ አለችና
ሰኒ አሁን ማታ የሚሉት ነገር ልንገርሽ።
ምን ሆና ራሱን ጥሎ ነበረ። ምንድን ነው የምትሉት? እግዚአብሔር እናንተ ግራ አጋባችሁ። ምን ሆኖ ነው?
እኔ የምልሽ
ለምን ተናገረችው ነው እንጂ ለምን እህትህን ሌባ ስትላት እህቴ ሌባ ናት አይደለችም ብለህ በጥፊ አትመታትም ነበር?
በጥፊ አትመታትም ነበር ወይ ነው?
ደግሞ ምን እንዳለ ስሚ ስሚ፣ እዛ የሰው ቤት ገብተው ስሙ፣ ኧረ ቆይ እኔ እንደ ጉዳች ስሚ፣ የሰው ቤት ገብተው ሴትዮዋ እኮ ያቺ ልጅ ወደ 1 ሚሊዮን ነው follow ገብቷቸዋል።
ትላንትና ምን አሉ? ትላንትና ሽኔ የቅመም እየቀብራራ ሲሉስ ምን አሉ?
ስሚ ስሚ ሰንዬ ስሚማ፣ ያቺ ሴትዮ እኮ 1 ሚሊዮን ምናምን ነች። እና የሰው ቤት ሄደው ምን ይላሉ መሰለሽ? ምንድን ነው ያሉት? አቤት ትዕግስትክ እከሌ ግን ትዕግስትክን ሳላደንቅ አላልፍም። አቤት ማሽቃበጥ ጥግ፣ አቤት ማሽቃበጥ ጥግ።
ልጅቷ ደግሞ ልጅቷ
ወይኔ ወይኔ፣ እነሱ እኮ አዎ አይቻለሁኝ። እኔማ ጉድ ብዬ በእውነት በዚህ ልክ ኧረ ተው እውነት፣ ኧረ ይደብራል። እሷ ስታረገውስ እሺ፣ እሱ እነሱ እንዳረረጉ በቃ ስራ ነው አያገባንም። ግን በቃ እነሱ ሲጽፉ ኡኡ ያዙን ልቀቁኝ፣ የእናንተ ግን ሲጻፍ normal ነው። ወራዳ ናችሁ። ለማንኛውም
ወራዳ አንቺ ማታ እኮ ነው
ወራዶች ናችሁ።
እኔ ፍለጋ ላይ ነበርኩ። የት ገቡ እነዛ ሁለት ወዳጆች አሉ። ጸጥ እንዳለ ያ ሁሉ ቪዲዮ ሲሰራበት ያ ሁሉ comment ጸጥ በቃ ሁላቸውም እንዳለ ብፈልግ ብፈልግ የሉ። እኛ ያናርገን ቢሆን 10 ላይ ተከፍቶ ነበር። 10 ላይ ተከፍቶ ነበር። ያ እኛ አድርገ ነው
ማታ እኮ ስለ አንቺ ነበር የሚያወሩት። አንድ ለምን ሜሽን ታደርገዋለች?
እናንተ እኔ እስካሁን እየገባኝ አይደለም። ቪዲዮ ለምን ተፈጠረ ነው እኔ ችግሩ። ምን
አሁን እኔ ከዛሬ ጀምሮ እሱን ሜሽን አረጋለሁ። ሜሽን አድርጌ
ለምን ሳምሪን አንቺ ሌባ ብላ prank ስታረጋ በጥፊ ያልመታሃትም? እህቴ ሌባ አይደለችም ብለህ ለምን ራስን አላስከበርክም?
Okay። ከዛስ ሌላም አለ።
አዎ ራስህን ለምን አላስከበርክም? እንደዛ ስትባል ለምን በጥፊ ያልመታሃትም?
ሌላ ስኔ ቆንጆ
ያለ ሜሽኑ ለምን ራስን አታስከብርም? ለምን በጥፊ አትላትም? እንዲያለ ይሄ ነው።
ራስን ጠብቅ ብሎ አንድ እያወሩ ነበር። አሁን ደግሞ ራስ ምን ማለት ነው? ብሩኬ እኮ ቀብራራ ነው እናቴ ማለት ነው። ኢትዮጵያን
የቅመሟ ቀብራራ ብላለሁ።